በዛ ሰዓት ለምንድን ነው የወጣችሁት? እኛ ማናውቀው የጀመራችሁት ነገር አለ?
አዎ።
ተው ዴቭ።
እንዴ ለምን ትደብቂያለሽ? እነሱ በግልጽ አይደል እንዴ ሲዞሩ የሚውሉት?
ማን ነው የሚዞረው? ምንድን ነው የምታወራው?
ለማንኛውም እኔና ፍቅር አንድ ላይ ነን።
አልገባኝም። ቆይ መቼ ተዋዳችሁ መቼ ተፋቅራችሁን አንድ ላይ የምትሆኑት?
ስለ እኔ አይመለከትህም ባርኮት። እህትህን ግን እንደፈለግክ መጠየቅ ትችላለህ።
ፍቅር፣ ዴቭ የሚለው ነገር እውነት ነው? አንቺና እሱ?
አዎ ባርኮት፣ እኔና ዴቭ አንድ ላይ ሆነናል። ከዚህ በኋላ አብረን ነው የምንቀጥለው።
ፍቅር፣ ዴቭን ታፈቅሪዋለሽ?
ፍቅር አትፍሪ እንጂ ሁሉንም ነገር ንገሪው።
አዎ አፈቅረዋለሁ።
ከመቼ ጀምሮ?
ከድሮ ጀምሮ ለዴቭ የተለየ ነገር አለኝ። አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ ብሽቅ። ቆይ ዴቭ አደይ እንደሚያፈቅራት እያወቅሽ ነው ያፈቀርሽው? እንዴ? ቆይ እሺ አንተስ ብትሆን ትናንትና አደይን አፈቅርሻለሁ ባልኩ አንደበት ዛሬ ፍቅርን አፈቅርሻለሁ ስትል ምን ማለት ነው እንዴ? ቆይ ምን ለማድረግ እየሞከርክ ነው ያለው?
ምን አደረግኩ? እስኪ ንገረኝ። አንተ ካደረግከው የተለየ ነገር አድርጌያለሁ?
ዴቭ የምርህን ነው?
አዎ አደይ፣ ምን ነው አንቺ ብቻ ነሽ እንዳሳብሽ የምትቀይሪው። ከፍቅር ጋር አንድ ላይ ሆነናል። ትሰሙኛላችሁ? እኔ ሁለታችሁ መጫወቻ አይደለሁም። ጨዋታችሁ አብቅቷል። እሺ አደይ።
ዴቭ አፍህን ዝጋ። እኔ ከማንም ጋር ምንም አልጀመርኩም። ቆየ ሁሉ አፈቅርሻለሁ እያልክ አንጀቴን ስትበላው የነበረው ውሸት ነው።
ይኸውልሽ አደይ፣ ከዚህ በኋላ ብትጠነቀቂ መልካም ነው። እኔን እንደፈለግሽ መናገር አትችይም።
ቆይ ግን እናንተ ትንሽ እንኳን አታፍሩም?
ለምንድን ነው የምናፍረው? እስኪ ንገረኝ፣ ምን አደረግን? ማፈር ካለባችሁ ማፈር ያለባችሁ እናንተ ናችሁ። ሰማኛለህ? እንደ ወንድሜ ነበር መወድ፣ እንደ ወንድሜ ነበር ማይ፣ እንደ ወንድሜ ነበር ማከብር። ግን አንተ ከጀርባ የሆነ ከአደይ ጋር ስትጫወቱብኝ ነበር። እና እኔ ነኝ ወይስ እናንተ ናችሁ ማፈር የነበረባችሁ?
ዴቭ በስሜት አይነት የማይመስል ነገር አትናገር እሺ። እኔና አደይ ምንም የጀመረው ነገር የለም። ይህን ደግሞ ልቦና ያውቀዋል። እኔ ደግሞ ያን ያህል ራስ ወዳድ የሆንኩ ሰው አይደለሁም።
ባርኮት፣ ዴቭ ሀሳቡ እንዲቀይር አታደርገው። በቃ ዴቭ ከዚህ በኋላ የኔ ነው።
ቆይ አንቺ አፍሽን ሞልተሽ ነው የምትናገሪው? ትንሽ እንኳን አታፍሪም እንዴ? መጠቀሚያ እያደረገሽ እኮ ነው ያለው። ይኸውልሽ ፍቅር፣ ልብሽን ማይሆን ቦታ አትስቂው እሺ። ዴቭ አንቺን አይወድሽም። አደይን ለመበቀል ብሎ እንደዚህ የሚያደርገው።
እንደፈለገው ያድርግ፣ ብቻ ከኔ ጋር ይሁን። አሁን ሁላችሁም እንደዚህ የምትሉት በእኔና በሱ ፍቅር ቀንታችሁ ነው አይደል?
ምንድን ነው ጫጫታው? ዴቭ፣ እኔ ይህንን ካንተ አልጠብቅም።
እና ምን ጠብቀሽ ነበር? እድሜ ልኩን አንቺን ሲያፈቅር እንዲኖር ነበር?
ፍቅር በቃሽ፣ ዝም ብለሽ አትቀባጥሪ። እኔ አይደለም ከአንቺ ጋር ከፈለገው ሴት ጋር መሆን ይችላል፣ ግን ሴት ልጅ ነሽ እሺ? በደንብ አስቢበት። ከማይወድሽ ወንድ ጋር አብረሽ አትሁኚ።
እሱ አንቺን አይመለከትሽም። እሺ አደይ።
ዴቭ፣ አደይ እኮ ነኝ። ለምንድን ነው እንደዚህ የምታናገረኝ?
እና የሆንሽ እንደሆነስ? ቆይ ምንድን ነው የምትይው?
እስከ ዛሬ ብዙ ነገር አድርገሃል፣ ግን ካደረገኝ ሁሉ የጎዳኝ ንግግር ነው። እሺ
ቆይ አደይ፣ ወንድም ያፈቀርኩሽ ብሎ ያን ሁሉ ጊዜ ሲለምንሽ ሲከተልሽ ዝም ብለሽ ዛሬ ከፍቅር ጋር ሲሆን ምን ነው እንደዚህ ያንጨረጨረሽ?
ማናችሁም ስለ እኔና ስለ ዴቭ አያገባችሁ።
ስሚያለሽ ፍቅር፣
ሁለተኛ አጠገቧ እንዳትደርስ ብሎ ነው የመታኝ።
እና እንደዛ አትልም እንዴ? ዴቭን እንደዛ ከመታሁት በኋላ እንደዚህ የምትለኝ መጀመሪያውኑ እሱን አትለኝም?
ዴቭን በጣም ጎዳው። ቆይ አንተ ለምን አትረጋግም? አሁን ደግሞ ሌላ ጣጣ መጣ።
የምን ጣጣ ነው? በቃ እጃቸውን ነው ያገኙት።
እንደዛ ማድረግ አልነበረብህም። በማታ ደብድቦ ጠዋት ምን እንደሚያደርግ መርሳት አልነበረብህም።
ምን አባቱ ያመጣል?
አደይ ትናደድብሃለች።
ትናደዳ ደግሞ ለእሷ ትጨነቃለን።
አደይ እንዴት ነሽ? አይኔን እያየሽ አታናግረኝም እንዴ? እሺ በቃ ትናንትና ልጁ እንደዛ እስኪሆን ድረስ መደብደብ አልነበረብኝም። በጣም ይቅርታ።
ባርኮት፣ ኪንጎን ይቅርታ መጠየቅ ይኖርብሃል።
ዴቭ ትላንትና ማታ እንደዛ ሆኖ የመጣው አንተ ኪንጎ ላይ ባደረግከው ነገር።
አደይ፣ እሱም ቢሆን እኮ ልክ አልሰራም። ከእነሱ ልጆች መራቅ አለብሽ። መጥፎ ልጆች ናቸው አደይ።
ኪንጎ ስለሚያፈቅረኝ አንዳንድ ያልሆኑ ነገሮችን ያደርጋል እንጂ በጣም ጥሩ ሰው ነው። ሁለቱም ያስቡልኛል። እሱን ደግሞ ያወቅኩት ዳይመንድ ለእኔ ብሎ ራሱን መስዋዕት ሲያደርግ ነው። ዳይመንድ በጣም ጥሩ ወንድሜ ነው። እሱ ደግሞ ተቀይሞኛል። አንተ ግን ትላንትና ተው እያልኩ እንኳን ልትሰማኝ ፈቃደኛ አልነበርክም።
አደይ በጣም ይቅርታ። ኪንጎ እያስጨነቀሽ እንደዛ መንገድ ላይ ካልሳምሽኝ ብሎ ሲያስቸግርሽ ሳይቆይ ምን ማድረግ ነበረብኝ? ስሜታዊ ሆኜ እኮ ነው እንደዛ ያደረኩት።
ይሁን እንግዲህ አንዴ ከሆነ በኋላ ምን ማድረግ እንችላለን? ግን ባርኮት መጠንቀቅ አለብህ። ዳይመንድ ቤተሰቤ ነው። እሱ እንዲቀየም አልፈልግም። ኪንጎ ደግሞ የዳይመንድ የቅርብ ጓደኛው ነው። አንዳቸውን አስከፋቸው ማለት አንዳቸው ላይ ቂም ታስይዝባቸዋለህ። ስለዚህ እነሱ ጋር ጸብ ይቅርብ።
ይኸውልሽ አደይ፣ እነሱ ምንም ነገር አያመጡም። የራሳቸው ጉዳይ ነው፣ ታያቸው። ያው አንቺ ግን ያደረኩት ነገር
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ተረፍረፍ ይበልልን እያለን ዛሬ አደይ ሰራተኛዋን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ፍቅር ሜንጦ የራሷ አድርገችው በዛም ብላ በዚህም ለበቀል ነው የገባው ዴቭ ለበቀል እንጂ ፍቅርን ፍቅሯን ተቀብሎት አይደለም ማለት ነው። ምክንያቱም አደይን ለማናደድ እና ባርኮልን ለማናደድ ለመበቀል ነው እዚህ ሁላ ውስጥ ያስገባት ፍቅርን። አቶ ፍቅር ደግሞ ያፈቀራት መስሏታል። ሞኛ ሞኝ ነገር ማለት ነው። እሱ ግን አላማው ሌላና ሌላ ነው። ሁለታቸው እናደዱት ፍቅር የጀመሩ ስለመሰላቸው እሱን ለመበቀል ነው የሚትን ያለው ማለት ነው። ፍቅር የእውነት ያፈቀራት መስሏታል ማለት ነው። ኪንጎና ዳይመንድ አደይ ላይ ተቀይሟል። ዳይመንድ ባንቺ የተነሳ ነው እንደዚህ የሆነው እያለ ዳይመንድ አደይን እንትን እያላት ነው። ዛተባት። ለመጨረሻ ጊዜ ማስጠንቀቂያ ነው የምሰጥሽ፣ በአንቺ ምክንያት ነው እና እንደዚህ የሆነው እያለ አደይም ግራ ተጋብቷታል ከማንኛው ጋር እንደምትሆን። ዴቭም ፍቅርን አፈቀረባት። ባርኮንም ቤዛ ስትመጣ ትቷት እንደሚሄድ በምን እርግጠኛ ትሁን? ግራ ዝብግብግብ ባለ ሁኔታ ላይ ነው እያለች ያለችው። ዳይመንድ እጅጉን እስከ ዛሬ ድረስ እንደዚህ ሆኖ የማያውቀውን ዛሬ ላይ ግን በጣም ከባድ ውሳኔና ከባድ እንትን ላይ ነው ያለው። የአደይ ፈተና እንደቀጠለ ይገኛል። አደይ መቼ ነው እፎየው ብላ እንደ ሰው የምትቀመጠው? ከዚህ ሁሉ የአንዱን ሰው ፍቅር ተቀብላ ብትቀመጥ ለሷም እረፍቷ ነው። ግን እሷ አልመሰላትም። የእናትና የእህቷን መጀመሪያ ማስቀመጫህን ቦታ ነው የምትፈልገውና ማለት ነው። አደይ ሲከፋትም ስትቸገርም ሲጨንቃትም ሊሊ ጋ ነው የምትሮጠው። ሊሊ ናት ሚስጥረኛዋ፣ ሊሊ ናት ችግሯን ተካፋይ የምትሆንላት። ለሊሊ ሁሉንም ነገር መናገር ስለምትፈልግ ቀጥ ብላ ወደ ሊሊ ቤት ነው የምትሄደው። ሊሊ ደግሞ የኔ ውድ የንጹህ ጓደኛዋ፣ ንጹህ ለሷ የምታስብ ድንቅ ጓደኛዋ ናት። እንደ ሊሊ አይነት ጓደኛ ይስጠን ነው የምለው። አደይ ወደ አንድ ቦታ ወስና መሄድን የሚያክል ነገር ባይኖርም ግን መሀል ሜዲያ ላይ ሆና ወዝግብግብግብ እያለች ትገኛለች ማለት ነው። ፈጣሪ ይርዳሽ እንግዲህ አንዱን ሳትይዥ አንዱ ይመጣል፣ አንዱ ችግር አንዱ በዛ በኩል ለአባቷ ደውላ አባቷን ወደ አደይ ለማምጣት ፍቅር እየተሯሯጠች ትገኛለች። እዚህ ላይ ዴቭ ደግሞ አለኝ የምትለው ዴቭ ነበረ። ዴቭን ፊቱን አዞሮባታል። ባርኮል ነው። ባርኮል ደግሞ ቤዛ ስትመጣ እሱን ፊቱን እንደማያዞርባት በምን እርግጠኛ ትሆናለች? ሁሉም በቃ የቦታውን እየሳተባት ይገኛል ማለት ነው። መጀመሪያ ላይ ዴቭን ተቀብለው ኑሮ ሁሉም ነገር ይመቻችላት ነበረ። የማንም መበቀያ መሆን አትችልም ነበረ። ግን አልቻለችበትም ማለት ነው። አደይ ሁሉንም እንዲያጣሽ ልቀር ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን።
አሁንም like፣ share፣ subscribe ማድረጉን እንዳይረሱ።